بسم الله الرحمن الرحيم. الحمد لله، الصلاة والسلام على نبينا محمد وعلى آله وأصحابه أجمعين. أما بعد، فقد تناولنا من دروسنا الماضية من كتاب النحو الواضح في قواعد اللغة العربية لمؤلفة علي الجارم مصطفى أمين. በባለፈው ትምህርቶች ላይ ከዚህ መጽሐፍ ላይ ወስደን ያቆምነው መጨረሻ ላይ የወሰድነው የነበረው ትምህርት አልሙዳፍ ወልሙዳፍ ኢለይህ የሚለውን ነበረ ያየነው። ዛሬ ቀጥሎ ያለው የምናየው ርዕስ አልአስማኡል ኸምስ ወኢዕራቡሃ። ኢዘን ይሄ ሙዳፍ ሙዳፍ ኢለይህ ራሱን የቻለ መስፈርቶችና ኢዕራብ የምናደርግበት መንገድ እንዳለ ሁሉ ወከዛሊከ የኛው ርዕስም ደግሞ አስማኡል ኸምሳ የሚባለው በአረበኛ ቋንቋ ላይ ራሱን የቻለ የሆነ ምን አለው የኢዕራብ አደራረጎች አለው። እሱን አላህ Subhanahu Wa Ta'ala ካለ ዛሬ እናየዋለን። መጀመሪያ ቃዒዳውን ስናነበው ቃለ الأسماء الخمسة هي أب وأخ وهم وفو وذو። እነዚህ አምስት ናቸው። الأسماء الخمسة የሚባሉት አምስቱ ስሞች የሚባሉት እነዚህ ናቸው። አስለን ይሄ ለመጀመር ለጀማሪዎች የሚሰጠው ደረጃ ይሄ ነው፣ አምስት ነው የሚባለው። አማ ግን እያደገ ተማሪው ነህው ላይ እያደገ ሲሄድ ስድስት ነው የሚደረገው፣ ወደፊት ይመጣበታል። ኢዘን አምስቱ ናቸው። አቡን ወአኹን ወሐሙን ወፉ ወዙ። አስማ አልኸምሳ የሚባሉት እነዚህ ናቸው። አብ ያው እንደሚታወቀው አባት፣ አኽ ደግሞ የሚባለው ወንድም፣ ሐሙ ደግሞ የሚባለው هو أقارب الزوج المرأة የሴት ልጅ የሚስት ዘመዶች፣ የሚስት ምንድናቸው ዘመዶቿ ማለት ነው። ለምሳሌ አንድ ወንድ ካገባ የሱ የሚስቶቹ የሚስቱ ዘመዶቹ ሐሙ ይባላል። ፉ ደግሞ የሚባለው አስለን ፉ አፍ ማለት ነው። ፉ የሚለው አፍ፣ ፉ የሚለው አፍ ነው። وهو الفم አፍ ነው። ግን እዚህ ጋር ላይ ጥንቃቄ ማድረግ ያለብን አሁን እኛ የምንማረው ርዕስ ውስጥ እንዲገባ ከፈለግን አፍ የሚለው ወይሽተሪቱ አላ የኩን ቢልሚም እዚህ ጋር እኛ ፉ ነው ያልነው፣ ከፋ በኋላ ዋውን የጠቀስናት። ፈም ካለን ግን እዚህ ቃዒዳው እኛ የምንማረው ውስጥ አይገባም። ኢዘን ፉ የሚለው አፍ ነው። ግን ይሄን አይነት አሁን እኛ የምንማረው አስማኡል ኸምሳን ኢዕራብን የሚገባውና የምንጠቀምበት መቼ ነው? በሚም ካልመጣ ነው፣ ፈም ካላለን ነው። ዙ ደግሞ የሚለው ያኒ ቢማዕና ሷሂብ ማለት ባለቤት ማለት ነው። ለምሳሌ ዙ ማል እንላለን፣ የሀብት ባለቤት እንደሚባለው ማለት ነው። እዚህ ላይ ለምሳሌ ዙ ማልን ስንል ለምንድን ነው እንደ ለምሳሌ እንደ ሌሎቹ ምሳሌዎች እናያቸዋለን። ለምሳሌ ሙዳፍ ወይ ደሚሩን ቀጥታ እሱ ላይ አላመጣንበትም፣ ዙ አላልንም። ለምን? ዙ ምትለዋ ላ تضاف الى الضمير፣ ደሚር ላይ ሙዳፍ አትደረግም ዙ ምትለው። አማ ለምሳሌ ፉ ኢላ ከፉ አኽ አብ የሚለው ሁሉ ደሚር ላይ ልናስጠጋው እንችላለን። ደሚር ላይ ልናስጠጋው እንችላለን። አማ ግን ዙ የሚለው ደሚር ላይ ልናስጠጋው አንችልም። ምሳሌ ዙ ከ አንልም። እዛ ነው እስም ዛሂር ላይ ዙ ማሊን የሚለውን ነገር ያስቀመጥ ነው ማለት ነው። طيب ኢዛ እነዚህ አምስት ናቸው። መጀመሪያ ማን እንደሆኑ እንወቃቸው። አብ፣ አኽ፣ ሐም፣ ፉና ዙ። ፉ የሚለው አፍ ነው፣ ግን መምጣት ያለበት እንደዚህ አይነት ቦታ ላይ በዋው እንጂ በሚም አይደለም። በሚም ከመጣ ይሄን አይነት ኢዕራብን አይቀበልም። ድሮ የምናውቀውን ኢዕራብን የምንሰጠው። ዙ ደግሞ የሚለው የተፈለገበት ሳሂቡል ማል የሀብት ባለቤት ወይም ደግሞ የሆነ ጉዳይ ባለቤት ማለት ነው።
እዚህ ጋር ደግሞ ማወቅ ያለብን እቺ ذو የምትለው ضمير ላይ ሙዳፍ ሆና አትመጣም። ذو ካንልም ذو مال እንችላለን፣ ذو شرف ልንችላለን፣ ይሄን ልንል እንችላለን። ግን እንደ ሌሎቹ ضمير ላይ አስጠግተን ልናመጣ አንችልም። ከዛ ምን አለ? الأسماء الخمسة እነዚህ አምስቱ ስሞች ያልነው ترفع بالواو፣ ترفع بالواو በዋው ረፍዕ ትሆናለች። ከዛስ وتنصب بالألف በአሊፍ ደግሞ ነስብ ትሆናለች። وتجر بالياء በያ ደግሞ ጀር ትሆናለች። إذن እዚህ ጋር الأسماء الخمسة ላይ ድሮ ከምናውቀው ኢዕራብ ለየት ይላል። የዚህ የኢዕራቡ ምልክቶቹ ሐረካቶች ሳይሆኑ ሕሩፎች ናቸው። እንደምን እንደ ጀምዕ ሙዘከር ሳሊም እንደ ሙሰና ያሉት አይነት። ኢዘን ረፍዕ ጊዜ ዓላማው ምንድነው? ዋው ነው። ነስብ ጊዜ ዓላማው ምንድነው? አሊፍ ነው። በጀር ጊዜ ደግሞ ዓላማው ምንድነው? ያ ነው። ከዛ ምን አለ? መስፈርት አለው። ወየሽተሪጡ ግድ ይልበታል፣ ያኒ መስፈርት ይደረግበታል። في إعرابها እሷን ኢዕራብ ስናደርጋት هذا الإعراب ይሄን እንደዚህ አይነት ኢዕራብን ምን አይነት ኢዕራብን በረፍዕ ጊዜ ዋውን፣ በነስብ ጊዜ አሊፍን፣ በጀር ጊዜ ያን ማድረጋችን መስፈርት አለው። ያ ምንድነው ሸርጡ? أن تكون مضافة لغير ياء المتكلم መሆን አለባት። እነዚህ ነገሮች ስናመጣ ከያ አልሙተከልም ውጪ መሆን አለባት። ወደ ያ ሙተከልምን ስናስጠጋት ይሄ አይነት ኢዕራብ እንሰጣለን። ለምሳሌ أبيك يا متكلم أبي፣ ለምሳሌ يا متكلم أبي ስንል ይሄ አይነት ኢዕራብ አንሰጠውም እኛ። أخي፣ حمي ይሄ እንደዚህ አይነት ስናመጣ ያ ምን አይሆንም፣ ይሄን አይነት ኢዕራብን አንሰጠውም። ለዛ ነው ምን አለን? ويشترط في إعرابها هذا الإعراب أن تكون مضافة لغير ياء المتكلم. طيب أمثلة ليس نملكت الأمثلة من على جاء أبو سعيد، جاء فعلنا فعل ماضي مبني، أبو يملو فاعلنا فاعل مرفوع، أبو የሚለው فاعل مرفوع، وعلامة رفعه الواو. لمن؟ لأنه من أسماء الخمسة الذي رفعه بالواو ونصبه بالألف وجره بالياء. إذن جاء أبو سعيد እላለሁ። ከዛስ أبوك طيب ماهر، كان أبوك رجلا حازما، لعل القادم أبو محمد. እነዚህ ከአንድ እስከ አራት ያሉት ላይ ሁሉም ላይ የተቀመጡት እነዚህ አስማል ኸምሳ ምንድን ናቸው? የረፍዕን ናቸው። ለምሳሌ መጀመሪያ ጃአ ፊዕል ነው። አቡ የሚለው ፋዒል መርፉዕ፣ አቡ ሙዳፍ፣ ሰዒድ ሙዳፍን ኢለይህ። ኢዘን ፋዒል ደግሞ ከሆነ ፋዒል ደግሞ ሁሌ ምንድን ነው? ረፍዕ መርፉዕ ነው። መርፉዕ ደግሞ ከሆነ ፊል አስማእ አልኸምሳ ደግሞ የረፍዕ ምልክት ደግሞ ዋው። ለዛ ነው ጃአ አቡ ሰዒድ ያልኩት፣ ጃአ አቡ ሰዒድ ያልኩት። ሁለተኛ ላይ አቡከ የሚለው ሙብተዳ ነው። ሙብተዳ ደግሞ ሁሌ ምንድን ነው? መርፉዕ ነው። ኢዘን አቡ የሚለው ሙብተዳ መርፉዕ እንላለን። ወዓላመቱ ረፍዒሂ አልዋው ለምን? لأنه من أسماء الخمسة الذي رفعه بالواو ونصبه بالألف وجره بالياء. ከዛ ደግሞ አቡ የሚለው ሙዳፍ ነው፣ والكاف مضاف إليه ضمير متصل مبني على الفتح في محل جر مضاف إليه ነው የምንለው። أبوك مبتدا ከሆነ አቡ ሙብተዳ ከሆነ ካፍ ደግሞ ሙዳፍ ነው ደግሞ ከሆነ طيب خبر أبو طيب خبر ነው። ማሂር ደግሞ እሱን ጠይብነቱን ያብራራዋል። إذن كان أخوك كان أبوك كان اسم ካነ ራሱን የቻለን ካነ ወአኸዋቷን ከዚህ በፊት ተምረናል። ኢዘን ካነ ደግሞ ጁምላ እስሚያ ውስጥ ሲገባ ያን የመጀመሪያውን ስምን መርፉ ያደርገዋል ወየኩኑ እስመሃ፣ ሁለተኛውን ደግሞ ኸበሩን ነስብ ያደርገዋል ወየኩኑ ኸበረሃ ብለን አይተናል። ኢዘን ካነ አቡከ፣ አቡከ የሚለው اسሙ ካነ መርፉዕ وعلامة رفعه الواو، أبو مضاف، الكاف مضاف إليه، رجلا خبر كان، رجلا خبر كان. طيب، لعل القادم أبو محمد، القادم أبو محمد، لعل ስለዚህ ጉዳይም ተምረናል። ኢዘን እዚህ ላይ ቦታ ላይ ሁሉም የረፍዕ ቦታ ላይ የመጡት ማለት ነው። أبوك أبو سعيد፣ أبوك طيب، كان أبوك رجلا حازما، لعل القادم أبو محمد። ሁለተኛው ስለ ያሉትን እንመልከት። ودعنا أبا سعيد፣ እዚህ ጋ ወዳዕና ስንል ፊዕልና ፋዒል ነው ውስጥ ያለ ተሰነባበትን ማ እኛ እዚህ ኑን ፋዒል ናት። ማን የተሰነባበት ነው? አባ ሰዒድን የሰዒድን አባት። ኢዘን አባ የሚለው መፍዑሉን ብሂ መንሱብ ነው። ወዓላመቱ ነስቢሂ አልአሊፍ የቆመችው አሊፍ ለምን? لأنه من الأسماء الخمسة الذي رفعه بالواو እያለን እስከ መጨረሻው እንላለን። ከዛ يجل الناس يجل ያከብራሉ ያልቃሉ፣ الناس ሰዎች أباك አባትክን أباك ኢዘን أباك የሚለው እዚህ ጋር አባ የሚለው مفعول به منصوب ነው። وهو مضاف والكاف مضاف إليه. لعل أباك طيب ماهر، لعل أباك طيب ماهر. ከዛስ إن أبا محمد، إن حرف نصب وتوكيد، أبا اسم إن እዚህ ጋር ለዛ ነው ነስብ ያደረግናት። ሙሐመድን ረጁሉን ረጁል ደግሞ ኸበር ነው شريف. طيب خبر إن. رضينا عن أبي سعيد فعل وفاعل، عن حرف جر ነው። أبي اسم مجرور واسم مجرور بعن وعلامة جره الياء ለምን؟ لأنه من أسماء الخمسة. ይሄ ነው የሚለው ማለት ነው። ከዛ يثق الناس بأبيك، رضي الناس عن أبيك، يشكر الناس لأبي محمد. ስናየው البحث አለ كلمة أب ምትለው كلمة أب في جميع الأمثلة المتقدمة اسم ናት አለ። كلمة ቃል أب ምትለው في جميع الأمثلة በሁሉም ምሳሌዎች ላይ المتقدمة ያለፉት ላይ اسم ነው አለ። وهي እሷ مضافة في كل مثال እሷ ሙዳፍ ናት፣ አስጠግናታ ሙዳፍ ናት በሁሉም ምሳሌዎች ላይ አቡ ሰዒድ፣ አቡከ፣ አቡከ፣ አቡ ሙሐመድ ሙዳፍ ናት። إلى كلمة أخرى በሌላ ወደ ሌላ ቃል ነው ሙዳፍ የሆነችው አለ። غير الياء ከያ ውጪ التي ያቺ ያ تدل على المتكلم የተናጋሪውን የምታሳይ ለምሳሌ ያ ምሳሌ አቢ የሚለው ነገር እንደዚህ ነገር ካልሆነ በስተቀር ያ المتكلم ላይ አይደለችም ማለት። ወኢዛ ተአመልተሃ ካስተነተንካት في جميع تراكيب በሁሉም ገጥሞ በመጣው ላይ ተራኪቢ ለምሳሌ ጃ አቡ ሰዒድን አቡከ ጠይቡን የሚለው እንደዚህ ሁሉ ተራኪቦች ላይ القسم الأول የመጀመሪያው ክፍል ላይ جاء أبو سعيد أبوك طيب ماهر كان أبوك رجلا حازما لعل القادم أبو محمد የሚል እንደዚህ በመጀመሪያው ክፍል ላይ ያሉት ወጀድተሃ ታገኛታለህ መርፉዓተን መርፉዕ ሆኖ ታገኛታለህ። ለምን አስለ የመጀመሪያው ለምሳሌ ጃ አቡ የሚለው አቡ ፋዒል ነው እዚህ ቦታ ላይ። አቡከ የሚለው ደግሞ መጀመሪያው ላይ ሙብተዳ ነው። ካነ አቡከ የሚለው እስሙ ካነ ነው። وهكذا ከዛስ لأن في تركيب الأول فاعل አለ በመጀመሪያው ላይ ፋዒል ነው አለ جاء أبو سعيد ያልነው። وفي الثاني أبوك طيب የሚለው ላይ ደግሞ ምንድነው ሙብተዳ ነው። وفي الثالث ደግሞ اسم كان ነው كان أبوك።
وفي الرابع خبر لعل ነው። خبر لعل ነው። طيب إذن وإذا تأملتها ካስተነተንካት ደግሞ في القسم الثاني በሁለተኛው ክፍል ላይ وجدتها ታገኛታለህ منصوبة መንሱብ ሆና ታገኛታለህ። የቱ ጋር? ودعنا أبا سعيد يجل الناس أباك لعل أباك طبيب ماهر መንሱብ ሆኖ ታገኛታለህ في جميع التراكيب لأنها ለምን እሷ مفعول به ስለሆነች ነው። في تركيبين الأولين የመጀመሪያ ሁለቱ ላይ ودعنا أبا سعيد የሚለውና يجل الناس أباك የሚለው እዚህ ጋር ሁለቱም ላይ أباك أبا የሚለው ሁለቱም مفعول به ናቸው። واسم لعل ነው፣ ያ ደግሞ ሶስተኛ ላይ ነው። وإن في تركيبين الآخرين. طيب وإذا تأملتها ካስተነተንካት في القسم الثالث በሶስተኛው ክፍል ላይ وجدتها ታገኛታለህ مجرور ሆኖ ታገኛታለህ። رضينا عن أبي سعيد يثق الناس بأبيك إلى آخره في جميع التراكيب. ለምን? لأنها مسبوقة ተቀድማ መታለች بحرف من حروف الجر في كل مثال በሁሉም ምሳሌ ላይ ከ أحرف الجر በአንዱ ተቀድሞ ስለመጣ ነው። ከዛ በኋላ ምን فما هي إذن እነሆ ታዲያ ምንድነው علامة الرفع والنصب والجر فيها የነስብ የረፍዕና የጀር ምልክቶቿ ምንድነው? እኛ ድሮ ከምናውቀው ሁሉ አዲስ ነውና። وإذا تأملنا ካስተነተንካት وإذا تأملنا ካስተነተናት الكلمة أب أብ ምትለዋን ቃል في الأمثلة القسم الأول በመጀመሪያው ክፍል ላይ حيث هي مرفوعة እሷ በመጀመሪያው ላይ መርፉዕ ናት። ለምን አስለን አቀማመጧን ስለምናውቃት ከዚህ በፊት። وجدنا الواو تلازمها ዋው ረፍዕ ላይ ሁሌ እሷን ይዛ ነው የምትቆየው፣ እሷ ላይ ትቆያለች። ለምሳሌ أبو سعيد جاء أبو የሚለው እዚህ ጋር ፋዒል ነው። ፋዒል ደግሞ መርፉዕ ነው፣ እሱን እናውቀዋለን። أبوك የሚለው ሙብተዳ ነው፣ ሙብተዳ ደግሞ መርፉዕ ነው፣ እሱን እናውቀዋለን። كان أبوك ደግሞ اسم كان ደግሞ ሁሌ መርፉዕ ነው፣ እሱም እናውቀዋለን። لعل القادم አቡ ሙሐመድ ደግሞ የሚለው እሱ لعل خبر لعل ነው፣ እሱ ደግሞ መርፉዕ እንደሆነ እናውቀዋለን። إذن في حالة الرفع ጊዜ እቺ ዋው ቁጭ ነው የምትለው፣ አትንቀሳቀስም። እቺን وجدنا الواو تلازمها ዋው እሷ ላይ የምትቆይና እሷን ይዛ የምትቀመጥ እንደሆነ እናያለን። في جميع التراكيب በሁሉም አቀማመጥ ላይ። وإذا تأملناها ካስተነተናት في الأمثلة القسم الثاني በሁለተኛው ክፍል ላይ حيث هي منصوبة ሁለተኛው ክፍል ላይ ያለው መርፉ መንሱብ ነው። أبا ودعنا أبا مفعول به أباك مفعول به أباك لعل أباك اسم لعل طيب እያለ እንሄዳለን ማለት ነው። وجدنا الألف تلازمها أيضا እዚህ ቦታ ላይ ደግሞ አሊፍ እሷን ይዛ ነው የምትቆየው في جميع التراكيب በሁሉም አቀማመጥ ላይ። وإذا تأملناها ካስተነተናት في أمثلة قسم الثالث በሶስተኛው ላይ حيث هي مجرورة ሆና وجدنا الياء تلازمها ያ ደግሞ እሷ ላይ የምትቆየው ሆና እናገኛታለን። أيضا በተጨማሪ في جميع التراكيب በሁሉም አቀማመጥ ላይ። وإذن ነገሩ ጉዳዩ لا بد أن تكون ግድ ይላል መሆኗ الواو ዋው هي እሷ ራሷ ናት ዋው ራሷ علامة رفعها የረፍዕ ምልክቷ ራሷ መሆኗን፣ والألف አሊፍ ደግሞ هي علامة نصبها የነስብ ደግሞ ምልክቷ ነው። والياء ያ ደግሞ هي እሷ ናት علامة جرها የጀር ምልክቷ ነው አለ። إذن ከዚህ አኳያ የተወሰኑ ምሳሌዎችን አምጥቶ ካስቀመጠልን በኋላ ይሄን ነገርን አብራራለን። إذن የረፍዕ ምልክት ዋው ነው፣ የነስብ ምልክት አሊፍ ነው፣ የጀር ምልክት ደግሞ ያ ነው አለ። هذا وهناك ይሄ አሁን هذا ይሄ እስካሁን ያየነው በአብ የሚለው ነበር ምሳሌ ያደረግነው። ሁሉም ላይ ምሳሌው አብ ነው። እኛ ደግሞ أسماء الخمسة አምስት እንደሆነ ነበር የጠቀስነው። أب፣ أخ፣ حم፣ فو፣ ذو። هذا ይሄ وهناك እዛ ጋር ደግሞ أربعة أسماء አራት ስሞች አሉ أخرى የቀሩት ምን የሚሉት أخ፣ حم፣ فو፣ ذو። حكمها የእሷ ድንጋጌዋ حكم هذه الكلمة የእነዚህ የአራቱም ፍርዳቸው ምንሰጣቸው እንደዚችኛዋ ቃል ነው። እንደችኛዋ እንደ አቡ ምትሏ في إعرابها በኢዕራብ ጊዜ بالواو والألف والياء ኢዕራብ ስናደርጋት በአሊፍ በዋውና በያ መሆኑን رفعا ونصبا وجرا። وهي እሷ أخ وحم وفو وذو። ይሄ ደግሞ እነዚህ አራቱና አቡን ጨምር አምስቱ بشرط ግድ ይላል፣ يعني መስፈርት አለው። أن يكون كل منها ሁሉም መሆናቸው ነው مضافا لغير ياء المتكلم ያስጠጋናት መሆን አለበት ከ ياء المتكلم ውጪ። ለምሳሌ أبي ስል እዚህ ይሄን ኢዕራብ አይወስድም። أخي ስልም ይሄን ኢዕራብ አልሰጠውም እኔ። حمي ስልም ለዚህ ኢዕራብ አልሰጠውም። متكلم ይሄን የራሴን አድርጌ ማወራ ከሆነ ማለት ነው። فتقول ትላለ هذا أخوك ورأيت أخاك ورضيت عن أخيك። إذا ለምሳሌ هذا مبتدأ ነው፣ خبرها أخو የሚለው ነው። وعلامة الرفع الواو أخو مضاف والكاف مضاف إليه። ورأيت فعل وفاعل ምንን أخا مفعول به منصوب وعلامة نصبه الألف لأنه من الأسماء الخمسة። ورضيت فعل وفاعل عن حرف جر أخيك اسم مجرور بعن وعلامة جره الياء أخي مضاف والكاف مضاف إليه وهكذا እንደዚህ وتسمى ትሰየማለች هذه ይችኛዋ بالأسماء الخمسة ተብላ ትሰየማለች አለ። ምሳሌ ከቁርአን ላይ የምናይ ከሆነ ቁርአን ላይ እንደዚህ አይነት ብዙ ቦታ ነው ያለው። ከዛ ላይ ለምሳሌ في حالة الرفع ወይም ደግሞ ዋው ጊዜ ሲመጣ قال أبوهم في سورة يوسف 94 ላይ قال أبوهم ይላል። إذن قال የሚለው فعل الماضي ነው። أبو የሚለው فاعل مرفوع علامة رفعه الواو لأنه من أسماء الخمسة. طيب ሌላ ቦታ ላይ ለምሳሌ قال لهم أخوهم قال لهم أخوهم ሹዑራ ላይ ስናይ 106 ላይ። ከዛ ደግሞ ሱረቱ ጠላቅ ላይ لينفق ذو سعة لينفق ذو سعة أي صاحب السعة يعني ብዙ ያለው ማለት ነው። في حالة الألف ደግሞ የመጣው جاءوا أباهم جاءوا أباهم في سورة يوسف 16ኛው ላይ። ተመልሶ ሱረቱ ዩሱፍ ላይ ونحفظ أخانا ይላል። ونحفظ أخانا 65 ላይ ማለት ነው። وكذلك ሱረቱ አልኢስራ ላይ ደግሞ وآت ذا القربى وآت ذا القربى حقه። في حالة الياء ደግሞ በቁርአን ላይ መጣው رجعوا إلى أبيهم የሚለው ሱረቱ ዩሱፍ ላይ። وكذلك الأنفال ላይ ولذي القربى ይላል። ولذي القربى 41ኛው አያ ላይ ማለት ነው። የመሳሰሉት እነዚህ ከቁርአን ላይ የተወሰኑ ምሳሌዎች ናቸው ማለት ነው። ከዛ በኋላ የተቀመጠው ተምሪን ነው። የመጀመሪያው ተምሪን ከኛ የሚፈልገው عين في الجمل الآتية ما تراه من الأسماء الخمسة مرفوعا أو منصوبا أو مجرورا وبين السبب وعلامة الإعراب في كل። إذن እዚህ ጋር የተጠቀሱት ምንድነው? ለይ في جمل آتية ቀጥሎ የመጡት አረፍተ ነገር ላይ የአስማ አልኸምሳዎችን መርፉ መሆናቸው መንሱብ የሆነውን መጅሩር የሆነው። ለምሳሌ ذو المال محسود ذو የሚለው እዚህ ጋር ምንድነው? من أسماء الخمسة ነው في حالة الرفع وهكذا ሌላውንም እናየዋለን ማለት ነው። ከዛም ሁለተኛ ተምሪን የሚፈልገው ሶስትን በእያንዳንዱ ላይ ሶስት አረፍተ ነገሮች እንድናመጣ ነው። ምን ላይ في كل منها اسم مرفوع من أسماء الخمسة أسماء الخمسة የሆነ መርፉ የሆነውን እናመጣለን። ሁለተኛው ደግሞ የሚፈልገው መንሱብ የሆነበትን፣ ሶስተኛ ደግሞ መጅሩር የሆነበትን ማለት ነው። ሶስተኛው ተምሪን የሚፈልገው ያ ነው። መጨረሻ ላይ ኢዕራቡ ነው። ኢዕራቡ ለምሳሌ حضر أخو علي የሚለው حضر فعل ماضي مبني على الفتح أخو فاعل مرفوع بالواو لأنه من الأسماء الخمسة وهي مضاف علي مضاف إليه مجرور بالكسرة። ይሄን ይመስላል የዛሬ ትምህርታችን። والله تعالى أعلم وصلى الله وسلم على نبينا محمد وآله وصحبه أجمعين.